السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲሱ ከች ብለናል እና እናንተ ደግሞ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። እና ዛሬ ደግሞ ይዤላችሁ የመጣሁት አዲስ ነገር አብርሽ ለምን ከሀገር ይወጣል ነው። ያው ልጁ የአብርሽ ካልሆነ፣ አብርሽ እውነተኛ ከሆነ፣ ከልጅቷ ጋር ምንም አይነት ግንኙነት ከሌለው ምን ብሎ ነው ከሀገር የሚወጣ? ያኔ ከሀገር የሚያወጣው ነገር ምን አለ? አቤል እንግዲህ ከሀገር እንዲወጣ እስር ቤት ሆነ እንደዚህ ከምትሆን ከምትከሰስ ምናምን ከሀገር ወጣ እንዲህ እሱ ውሸት ከሌለው፣ እውነት ከሆነ፣ ከልጅቷ ጋር ምንም አይነት ነገር ከሌለው ምን ብሎ ነው ከሀገር የሚወጣ? አቤል ለአብርሽ እያደረግኮ ያለው ነገር እውነት ትክክል ነው ብለህ ታስባለህ? ያ እኔ እንደሚመስለኝ ከሆነ አብርሽ ከሀገር ቤት መውጣት ያኔ ምንም ከሀገር እንዲወጣ የሚያስገድዱ ነገር የለም፣ እውነተኛ እስከሆነ ድረስ ማለት ነው። ከእውነት እንዴት ሰው ይሸሻል? ከውሸት እንጂ። ምክንያቱም እውነት ዞሮ ዞሮ እውነት ናትና ልጅቷ ምንም ነገር የለኝም ካላ የለውም እና ስለዚህ አብርሽ ከሀገር ቤት መውጣት የለበትም ማለት ነው። እውነተኛ ከሆነ መታሰርም ካለበት ይታሰራል። በቃ የመጣበትን ሁሉ መቀበል ነው ያለበት እውነተኛ ከሆነ ማለት ነው። እውነትን ይዞ የሚፈራ የለም። እውነተኛ ከሆነ ደግሞ አይደለም ከሀገር ማውጣት ከአዲስ አበባ እንኳን ወደ ቡታጀራ መሄድ የለበትም ብዬ ነው የሚያምነው እኔ ማለት ነው፣ እውነተኛ እስከሆነ ድረስ። ስለዚህ አቤል አንተ እውነት የአብርሽ ጓደኛ ከሆንክ እንደዚህ አይደለም ማምከር ያለብኝ። የሚመጣው ነገር ለሱ ክፉ የታሰበለትን ነገር ካወቅ እሱ ራሱን እንዲጠብቅ ማገዝ ምናምን እንጂ ያለብህ ከሀገር ውጣ ማለት የለብህም። እውነተኛ ከሆነ ለምንድን ነው ከሀገር ቤት የሚወጣ? አይ ብቻ ያው በራሳችሁ አንደበት የሌላ ነገር እንድንጠራጠር እያደረጋችሁ ነው ማለት ነው። አንድ ሰው እውነትን ይዞ የሚፈራ የለም። ሲቀጥል ደግሞ ከዚህ ለዚህ ሁሉ ያው እውነቷን ማወቅ የምትፈልገው ሩታ ናታ። ከሀገር ቤት ማውጣት ደግሞ ለሩታም ጥሩ አይመስለኝም። ሩታም አስባ ነገሩ በቃ እውነት ካልሆነ፣ ልጁ የአብርሽ ካልሆነ ነገሩን ማብረድ አለባችሁ። እንዴ ከሀገር ውጣ እስከ ማለት ድረስ ደረሳችሁ። ሳ ምን ይሉታል አሁን ይሄ? ስለዚህ ይሄ ነገር እኛ በፍጹም አናምንምም አንቀበልም። የአብርሽ የኔ አይደለም፣ ምንም አይነት ግንኙነት የለንም፣ እኔ እንደውም ከአንቺ ጋራ ጓደኝነትም የለኝም ብሏታል አይደለም እንዴ? ስለዚህ ምኑን ከምኑን ለማጋጨት ነው የምታካሰው እሷ? እውነት ከሌላት ምን ብላ ነው እሱን ልትከስ የምትሄደው ፍርድ ቤት? አብርሽስ ደግሞ ማንም ፈርቶ ነው ከሀገር ቤት መውጣ። ስለዚህ አቤል አንዳንድ ጊዜ ያው የማይመስል ነገሮችን ከምታወሩት ነገ ድራማውን በዚህ ብታቋጩ ይሻላል ብዬ ነው የሚያስበው እኔ። ያው ሲበዛ እኮ ሁሉም ነገር ይሰላቻል አይደለም እንዴ? ስለዚህ የለም ምንም ነገር ብሏል እና ዲኤንኤ ምርመራም አድርጋችሁ ነበር። አሁን ደግሞ እስከ ጥግ ድረስ ደርሳችሁ ሀገር ቤት መምጣት አለበት ማለት shame ነው። እና ያው እንግዲህ ዩቱበሮቹ በጣም እያበዛችሁ ነው። ሰይዶና ሀዩም ተፋቱ ተባለ። እንግዲህ ሀዩና ሰይዶ ሲፋቱ ደግሞ እንግዲህ ሀዩ መጀመሪያም ለጥቅም ነው የቀረበችው ማለት ነው። በትንሹ ነገር እስከ ፍቺ ድረስ ከሄደች ማለት ነው። ግን ኢትዮጵያ ዩቱበሮቹ የምናካችሁ እንዲህ ትዳር ጫወታ game ምን እንደ የሆነባቸው ቆይ ተጋበን ተፋተ ምናምን prank ነው። ኧረ shame or የሆነ shame ነው። እና ፋንና ስምሪ ደግሞ ምን አሉ መሰላችሁ? ድራማ ነው ያኒ እነሱን የሚወዳቸው የእነሱ አብሮ መኖር ማይፈልግና እነሱ አብሮ መኖር የሚጠላ ማን እንደሆነ ለመለያት ነው፣ prank ነው አላሉ መሰላችሁ?
እንደዚህ ይደረጋል? አረ ቢስሚላ። እና አይ እኔ መታረቃቸው የእውነት ደስ ብሎኛል። ማለቴ ስምርና ፋን በጣም ፍቅራችሁ በብዙ ፈተና ያለፉበት ብዙ ማስታወስ የተከፈለበት ስለሆነ እንኳን ታረቁ፣ እንኳን prank ሆነ የነሱ ማለት ነው። ምክንያቱም እነሱ በብዙ ፈተናዎቹ ውስጥ ያለፈ ፍቅር እና ትዳር ስለሆነ ማለት ነው። ግን የምወዳቸውና የምጠላቸውን ለመለያት ብሎ ይህን ያክል የቤታቸውን ገመና ማውጣትስ ግን አስፈላጊ ነው? ከስምሪ በላይ ፋኒ፣ ከፋኒም ደግሞ የበለጠ ጂጂኪያ፣ አረ በለው። እና ከዚህ ሁሉ ጉድ በኋላ prank ነው ሲሉ አያፍሩም? አረ ችግራችሁን ቤታችሁ ውስጥ ጨርሱ። ሚዲያ እንዲያስጠላን አታደርጉን እንዴ! የእውነት እኔ አሁን አሁንስ ሚዲያ ያለ ሰው ራሱ እያስጠላኝ ነው። እኔ ሚዲያ ራሱ ለራሴ እያስጠላኝ ነው። አረ ተው ባካችሁ ዩቱበሮቹ ተረጋጉ። የእውነት እንዴ ምንድን ነው ገመናችሁን ቤት ውስጥ መጨረስ አትችሉም? ማለቴ በቃ ግዴታ አንድ ነገር ሲመጣ ወደ ሚዲያ ማምጣት አለብን ማለት ነው። ቢያንስ አንዳንድ ጥላቻዎቹ የአንዳንድ ክስተት ሲፈጠር እኮ ቤት ውስጥ ለማስተካከል መሞከር አለባችሁ። ምክንያቱም ገና እኛ አዲስ ጀማሪ የሆነን እኮ እንድንጠላ ሚዲያ እንዲሰለችን እያደረጋችሁ ነው ሀቂቀትን። ስለዚህ ችግራችሁን እዛው ጨርሳችሁ ወደ ሚዲያ ነው። ሚዲያ ምንም አይነት መፍትሄ የለም። እንዴ ምን ነው አበዛችሁት እኮ የምር። እና ፍቅርዬና ፉአድ ደግሞ ጉዳያቸው ሽማግሌ ይዞ ሊታረቁ ነው። እንኳን ደስ አላችሁ ማለት ነው። የእነሱ መታረቅ ደስ ይላል። እነሱ ከልጅነት ጀምሮ አብረው የኖሩ ናቸው። ማስመሰልና አያውቁበትም። ስለዚህ ታርቆ ልጆቻቸውን በመካከል በፍቅር እንዲያሳድጉ መልካም ምኞታችን ነው ማለት ነው። እና በተረፈ ደግሞ ሚዲያ ስታመጡት የሚዲያ የምታመጡትን ነገር እየመረጣችሁ ደግሞ የከፋ ነገር ሲፈጠር በመካከላችሁ እዛው ጨርሱ፣ ቤታችሁን ዘግታችሁ ማለት ነው። እንዲህ ሽማግሌ ያለበት ሀገር ላይ ክብርና ሰላም ያለበት ሀገር እንደዚህ ነው እንደዚህ ነው እያለችሁ ትመጣላችሁ እንዴ? ህግ አለ እኮ። ልጁ ሲፈጠር ያለ እንትን ከሆነ የራሱ የሆነ ጠይቃችሁ ሀቁ መውሰድ የምትችሉበት ህግ አለ። ከሀገር ወጣ አሉት እኮ ዱባይ ሊመጣ ነው አብርሽ። እንግዲህ አሁን ከአብርሽ እንግዲህ ዱባይ ሊመጣ ነው። ዱባይ ማምጣቱ እኮ ደግሞ ከምንም እኮ አይደብቀውም። እውነታውን እዛ ነው የምትቆዩ። ልጅም ያንተ ከሆነ ተቀበል፣ ካልሆነ ደግሞ ከሀገር የምትወጣ ምንም አይነት ነገር የለም ብዬ ነው የሚያስበው እኔ። እና አቤልን ደግሞ ያልከው ነገር በፍጹም ስህተት ነው። ከአንተ አጠገብ ሩታና አንተ መለያየት የለባችሁም ይባላል። ከአንተ ጀርባ ደግሞ ሌላ case ውስጥ ነው ያሉት። ምን ብለሃል እንግዲህ ብቻ አላውቅም። ዩቱበሮቹ ነገሩን በጣም እያበዛችሁት በቃ አላውቅም፣ እያካበዳችሁት ነውና ቢያንስ ትንሽ ብታረጋጉ ባይ ነኝ። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የተሰማኝን ነበረ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አይ አብርሽ ከሀገር ቤት ይውጣ ሲባል እንዴት ነው ነገሩ ብዬ ነው ገርሞኝ የመጣሁት። ምክንያቱም መውጣት የለበትም፣ አልዋሸም እሱ ማለት ነው።